ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ መጥተዋል ትላላችሁ ውዶቼ። እኔ ዛሬው ነገር እያሳቀኝ ነው። ምንም ማድረግ አይቻልም። እኔን እያሳቀኝ ነው። ሚስጥር አለ እና እናንተ ረስታችሁት ሊሆን ይችላል። እንግዲህ ብርቅየዋ ድንቅየዋ ሀይሚዬ ሁልጊዜም ፈገግ ፈገገግ የምታደርገኝ፣ አረአ ስም ቀይር ያለው ረስቸው ስም ቀይር ያለው እኔ ብሩኬ አይደለም የንግስቷና የንጉሱ family በሚለው ቀይር ያለውኝ እንዴ፣ ግሬስ ሮያል ምናምን እየተባለ እየተቀያየረ አይደለም እንዴ? እኔም ቀይር ያለሁ ምንም ማድረግ አይቻልም። በቅድሚያ ይሄንን ይመስላል መልእክቴ። ወይኔ ስለ ዛሬው ለማውራት በጣም ቸኩያለሁ። ተውት፣ መልእክቱ ይቅርብኝ፣ በሌላ ቀን እነግራችኋለሁኝ። ስለ ዛሬው ፎቶ ልነግራችሁ ነው፣ ስለ ዛሬው post ማለት ነው። እና መቼም አይረሳም። ረስታችሁታል እንዴ? አንድ ሳምንት ሆነው እንዴ? አንድ ሳምንት ሆኖታል መሰለኝ። እኔ አልረሳሁኝም እንዴ። ቅማሟ እኮ እንቅልፍ ሳተኛ አድራ እኔ እንደውም የሆነ ቀን እሷ ጋር ተገኝቼ ውሃ ጠምቷት ቁጭ ብላ ምናምን ነገር አይደለም እንጂ እንቅልፏ ራሱ አልመጣ ብሏት እኔ ቡና አፍልቼላታለሁ። የዛሬውንማ ጨማምሬ ነው የማወራው እንዴ። እስከ ዛሬ እኮ እንቅልፍ ሳተኛ ነው የቀረችው፣ በቀሏን ሳትወጣ ማለት ነው። ያው እሷን አይደለም prank የተደረገችው፣ ሸበለዋን የልቧን ካውያ እንዴት እንዳስጨነቁት መቼም አይረሳም። የዛ በቀል ነው ይሄ በእርግጠኝነት። አዎ ዛሬ ሸበለውና ቅማሟ ሀሰንና ማሂን እያጨለሏቸው መሆን አለበት በትክክል እንዴ። ታስታውሳላችሁ የሆነ ሰዓት ላይ ማሂ እኔ አርግዣለሁ ምናምን ነገር ብላ ስትነግረው ብሩኬ ምን ያክል እንደተጨነቀ ምን ያክል በጣም ተጨንቋል። ያው መጨረሻ አካባቢ ላይ የሀሰንን ፎቶ ስልክ ላይ ምናምን ነገር ስላየ ትንሽ prank መሆኑን የጠረጠረ ይመስለኛል። ነገር ግን ቅማሟ ዛሬ የዛ በቀል መሆን አለበት። ምክንያቱም እኔ ሁል ጊዜ እንቅልፍ አጥቼ ነው ያለሁትኝ። አልተበቀልሽለትማ እንዴ? የልብሽን ካውያ እኮ ነው ለሁለት ያጨለሉት፣ ለሁለት ማለት ነው። አንቺ በሌለሽበት ጠብቀው ምናምን ብቻውን ነው ምናምን ብለው እኮ አጨልለውታል። አዎ አንቺ ካልሰማሽ እኔ ልንገርሽ እንዴ። አዎ እኔ ደግሞ ስጠብቅ ነበረ ስጠብቅ፣ ዛሬ ደስ ደስ ብሎኛል፣ ደስ ብሎኛል ትላላችሁ። በጣም ደስ ብሎኛል እንዴ እነሱ ሲጨልሉ ማየት። ብቻውን እኮ ነው የሀይሚዬ ልብ ካውያ የጨለለው። ብቻውን ብቻውን ድንግጥግጥ ብሎ የሚያደርገው ራሱ ጠፍቶበት መላቶ ማለት ነው። መላሳጥተውት ራሱ ነበረ። እና ማን ፈቅዶላችሁ ነው የልቤን ካውያ እኔ በሌለሁበት ያጨናነቃችሁት? እኔ ማልበቀልለት መስሏችሁ ነው እንዴ እያለች ነው። አንተ ነህ አይደል? ይሄ ሁሉ ስራ ያንተ ነው ምናምን እያለች እያጨናነቀች ነው ሀሰንን። ልጨምርላችሁ ሌላው ነገር ደግሞ እኔ የሸበላው የልብ ካውያ የእሱ ቅማም መሆኔን ረስታችሁት ነው ለሁለት እንደዛ ስታጨልሉት የነበረው። መጥቼላችኋለሁ ዛሬ አትችሉኝም። ጉዳችሁን ነው ማፈለው። እኔ እኮ የሆነ ነገር ጠንስሼ ስመጣ ፊቴ ላይ ምንም ያክል እንኳን ፈገግታ አይታይብኝም። ሁሉም ነገር ትክክለኛ ነገር ነው የማወራው። Prank ራሱ አይመስልም። ሰዎችን ያስደነግጣል፣ ቁጣዬ ያስለቅሳል፣ ያጨልላል። ሁለተኛ ቅማሟ አጠገብ አልደርስም ያስብላል። የኔ በቀል እያወቃችሁት ይህንን ሁላ ሳታውቁ ቀርታችሁ ነው ሸበሌን የነካችሁት ምናምን ምናምን ብላ ዛሬ በቃ ቱክ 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 ብላባችኋለች። ቻሉት እንግዲህ ምንም ማድረግ አይቻልም። ቺ ቀን መሽታ ሁሉንም ነገር ማታ ለማየት በጣም ቸኩያለሁ ውዶቼ። ለማንኛውም ያለውን ነገር በቅድሚያ አይተን ብናወራ ይሻላል አይደለ? በሰፊው አይተን እናወራለን። ልቤ ውስጥ ያለው ያ ስለሆነ ነው። እኔ ያቺ በቀል አልተረሳችኝም። እኔ ጋር ሁል ጊዜም አስታውሳታለሁኝ። ለዛ ነው ዛሬ አዎ ቅማሟ ይመችሽ።